በኢትዮጵያ ስራ ለመፍጠር ለሚንቀሳቀሱ ዜጎች ያለው ምህዳር ብዙ ፈተናዎች ያሉበት ነው ሲል የኢንተርፕርነር ልማት ኢንስቲትዩት አስታውቋል። ኢንስቲትዩቱ ይህን ያስታወቀው ኦርቢት ሄልዝና የኦርቢት ኢኖቬቲቭ ሀብ የተሰኘ ተቋም በስራ ፈጠራ ዘርፍ ላይ ያሰለጠናቸውን ባለሙያዎች ባስመረቀበት መድረክ ነው። ኢንስቲትዩቱ በመድረኩ ከገንዘብ አቅርቦት ችግር ባሻገር በመንግስት ተቋማት በኩል ያለው አመለካከትም ለዘርፉ መቀጨጭ አስተዋጽኦ እንዳለው ጠቅሷል። መድረኩን የተከታተለው ሳሚ በላይ ተጨማሪ አለው።
ኦርቢት ሄልዝና ኦርቢት ኢኖቬሽን ሀብ በዋናነት በጤና ላይ የሚሰራ አገር በቀል ተቋም ሲሆን፣ በዚህም ታካሚዎች የተሻለ ሕክምና የሚያገኙበትን ቦታዎች መጠቆም እንዲሁም ህሙማን በሕክምና ወቅት የሚገጥማቸውን ችግር ለመቅረፍ እየሰራ እንደሚገኝ ይገልጻል። ከስራው ጎን ለጎን ድርጅቱ በሀገሪቱ በሚገኙም ስምንት ከተሞች ላይ የስራ ፈጠራ ሀሳብ ያላቸውን ከ100 በላይ ሰዎች በማሰልጠን የተለያዩ ስራዎችን ሲሰራ መቆየቱን ነው የሚገልጸው። ተቋሙ በዚህ መልኩ ያሰለጠናቸውን ስራ ፈጣሪዎችንም በትላንትናው ዕለት አስመርቋል።
እስካሁን ወደ 112 የሚደርሱ startup ኦች incubate ተደርጓል በእኛ ፕሮግራም። እንግዲህ እንዳልኩ የሚቀጥሉት 5 ዓመት ውስጥ ወደ 1000 startup ኦችን ወይም ደግሞ innovative idea ያላቸውን የእኛ ወጣቶች ወደ ስራ ማግባት ህልም አለን። እስካሁን ስምንት ከተሞች ላይ ነው ያለነው። አሁን ሁሉም ከተማ እንደርሳለን ብለን እናምናለን። እና አሰራሩ ምንድነው? Ready የሆኑ ከተሞች በተለይ ካሉ ከኛ ጋር partner ያደርጋሉ። Through seed project TVET ኦች ላይ focus እናደርጋለን። TVET ማለት technical vocational training center ኦች ናቸው። ከዛ ይሄ ሌላ Startup Thursday የሚለው የ community meetup ወይም ደግሞ ይሄ ሀሳብ አንድ አይነት ሀሳብ ያላቸው company ዎች፣ ግለሰቦች መጥተው ሀሳብ የሚያንሸራሽሩበት፣ support የሚደራረጉበት platform ነው launch ያደረግነው።
ድርጅቱ በአጠቃላይ በ5 ዓመት ውስጥ 1000 ለሚሆኑ የስራ ፈጠራ ሀሳብ ባለቤቶች ድጋፍ ለማድረግ እየሰራ መሆኑን የሰማን ሲሆን፣ ከዕቅድ ዘመኑ አንዱን ዓመት በማገባደድ 4 ዓመታት ቀርተውኛለን ብሏል። ትላንት ስራ ፈጣሪዎቹን ባስመረቀበት ወቅትም የስራ ፈጠራ ሀሳብ ያላቸው ዜጎች እንዴት እንደሚመለምልናም ወደ ስልጠና ማዕከሉ እንደሚያስገባ መስፈርቶቹን ነግሮናል።
እኔ አራት ነገሮች ያለሁኝ እኔም ራሴ በምሰራው ቢዝነስ ላይ፣ አንደኛ ይሄ የምፈጥረው ስራ ወይም ሀሳብ impact አለው ወይ? ስለዚህ impact የሚለውን እናያለን። ምን ያህል impact ያመጣል? ከዛ ደግሞ ለምን ያህል ሰው፣ scale የምንለው ማለት ነው። Scalable ካልሆነ ብዙ መድከም አይገባንም። Scalable ያልሆነ ቢዝነስ አይኖርም ሳይሆን የእኛ ፕሮግራም ላይ specifically በተለይ incubation ላይ scale የሚያደርግ፣ የሚያድግ ቢዝነስ መሆን አለበት። Scale። ሌላው ቴክኖሎጂ። ቴክኖሎጂ አሁን የማይጠቀም ቢዝነስ ይሞታል የሚል እምነት አለኝ እኔ። በመጨረሻ ቢዝነስ መሆን አለበት። ከመጀመሪያውም ቢዝነስ መሆን አለበት ብለን ስንል ይሄ ዝም ብሎ profit driven ሳይሆን impact ያለው ግን eventually አሳድጌ transaction መኖር አለበት ብሎ ማመን አለበት።
በዚሁ ዕድል ተጠቃሚ ከሆኑና በትናንትናው ዕለት ከተመረቁት የስራ ፈጣሪዎች መካከል ያነጋገርናቸው ስራ ፈጣሪዎችም ይህ እገዛ ጠቅሞናል የሚሉትን እንዲህ አካፍለውናል።
ይሄ ሊቅ የሚሰራቸው ነገሮች አንደኛ የቤትና ኦንላይን አስጠኞችን match እናደርጋለን። Quality ን performance ኣቸውን measure አድርገን እነሱን onboard እናደርጋለን ማለት ነው፣ በየቤቱ አስጠኞችና ኦንላይን የሚያስጠኑልንን። ከዛ በተጨማሪ ደግሞ ተማሪዎች በነጻም ያሉ resource ኦች፣ ከዛም በተጨማሪ ደግሞ በክፍያ የሚገኙ resource ኦች፣ ሊቅ GPT የምትባል artificial intelligence support ን ጨምሮ ብዙ resource ኦች፣ መጽሐፎችን ማውረድ፣ የተለያዩ ትምህርታዊ game ኦችን መጫወት፣ የተለያዩ ነገሮችን እኛ platform ላይ ማድረግ እንዲችሉ አድርገን ነው ያዘጋጀነው።
በቦረና አካባቢ ተከስቶ በነበረው የድርቅ አደጋ ምክንያት ብዙ ከብቶችን አጥተናል ማለት ነው። So ያንን ነገር እንደዚህ አይነት ተመሳሳይ ነገሮች ሀገራችን ላይ እንዳይፈጸሙ ምን አይነት solution ማቅረብ እንችላለን ብለን ረጅም ጊዜ የፈጀ ጥናት ካደረግን በኋላ ለሀገራችን ምቹ ይሆናል ብለን ያሰብነው የ solar hydroponics ወይም ደግሞ መኖ ማምረቻ ማሽን ይዘን መጥተናል።
እንደ ኦርቢት ደግሞ የሰጡን ነገሮች አሉ። ከ market linkage አንጻር ከአሁን በኋላ expect የምናደርጋቸው endorsement ኦች ከተለያዩ educational institution ኦች ጋር፣ የትምህርት ተቋማት ጋር partnership forge እንድናደርግ ያግዘናል እና ያ ነገር ትልቁ ጥቅማችን ነው ለኛ።
ኦርቢት hub ኦች በአብዛኛው የ incubation ፕሮግራም ነው የሚሰጡት። So business ደግሞ training ይፈልጋል። እያንዳንዱን target customer ኦችን መለየት አለብህ። Marketing analysis መስራት አለብህ። እነዚህን የ business model ኦችን በተለይ ደግሞ business model canvas ን በደንብ አድርገህ የምትሰራ ከሆነ በቀላሉ ወደ market ውስጥ መግባት ትችላለህ። ስለዚህ እነሱ በስልጠና በኩል የተሻለ ድጋፍ አድርገውልናል።
በዕለቱ በምረቃ ስነ ስርዓቱ ላይ ስልጠናውን ከሚሰጠው ኦርቢት ሄልዝና ኦርቢት ኢኖቬቲቭ ሀብም ሆነ በዚሁ መሰናዶ ላይ ከተገኘው የኢንተርፕረነር ልማት ኢንስቲትዩት እንደሰማነው ደግሞ በሀገሪቱ ውስጥ ያለው የስራ ፈጣሪነት እንቅስቃሴ በርካታ ፈተናዎች ያሉበት ነው።
የመጀመሪያው ክህሎት ነው። ክህሎት፣ mindset፣ አስተሳሰብ፣ ያመለካከት። እዚህ ሀገር ብዙ መሰራት እየቻለ ብዙ የስራ እድሎች እየቻሉ፣ ብዙ ቢዝነስ ሊቋቋሙበት የሚችሉ ማአት የተመቻቹ ሁኔታዎች እያሉ ሰዎች አያዩዋቸውም። ሁለተኛ የገንዘብ አቅርቦት ነው። የገንዘብ አቅርቦት ትልቅ ማነቆ ነው። ሌላኛውና ትልቁ ማነቆ ከመንግስት ጋር የተያያዘ ነው። የመንግስት አሰራር ነው። ብዙ ፖሊሲዎች አሉ፣ ብዙ የድጋፍ ፓኬጆች አሉ። ነገር ግን ውጤታማነታቸው ምን ያህል ነው ብሎ መፈተሽ ያስፈልጋል።
አመቺ ሁኔታ የለም፣ ግን ስለሌለ አይፈጠርም ማለት አይደለም። አንዱም እንግዲህ የኛ እዚህ consortium ኡ ዓላማ አመቺ ምህዳር እንዳልከው platform እንዲኖር ነው። Advocate ማድረግ ያስፈልጋል፣ ሻምፒዮን ማድረግ ያስፈልጋል። ፖሊሲ እንዴት ነው የሚሻሻለው? Feedback ስንሰጥ ነው አይደለም እንዴ? ለምሳሌ Startup Proclamation Act አለ። እንግዲህ 2020 ጀምሮ እስካሁን comment የተደረገ ቆይቷል። We hope ይጸድቃል ብለን እናምናለን። IT park አለ ነው፣ እንዲጠነክር እንፈልጋለን።
ታዲያ ችግሩን ለመፍታት መሰል ተቋማት ከሚሰጧቸው ድጋፎች ባለፈ መንግስት መመሪያዎችን አመቺ በሆነ መልኩ ከማውጣት ጀምሮ እስከ አስፈጻሚው አካል ድረስ የግንዛቤ ስራ ሊሰራ እንደሚገባም ነው ምክረ ሀሳብ የቀረበው።